ከዛ የምንወስደው ከዑለሞች የምንሰማውን የምናውቀውን ትምህርት ለሰው ማስተላለፍ እንዳለብን፣ ሰዎችን ወደ መስጂድ ወደ ኢስላም እንዲመጡ ጥረት ማድረግ እንዳለብን፣ ዳዕዋችን እንደው ሙስሊሙ ላይ ብቻም ባያጥር በጣም መልካም ነው፣ ግዴታም ነው። እስላም ያልሆኑትንም ወደ እስላም መጥራት አለብን። ትድናላችሁ እንበላቸው። እነሱ በማያድነው ትድናላችሁ እያሉ ሴቶቹ ሳይቀሩ በየመንገዱ ላይ፣ በተለይ አዲስ አበባ ሄዳችሁ ሰዎች ጉዳይ አይቻለሁ። በድፍረት ማለት ነው ሳይፈሩ እየሰበኩ ባለበት time ላይ እኛ ደግሞ ሀቅ ይዘን መፍራት የለብንም እና የሚያድን የሆነ እምነት ነው ያለን። ትክክለኛ የሆነ እምነት ከመረጃ ጋር የተመሰረተ ጥርጥር የሌለበት የሰው ልጆች የተፈጠሩበት ሃይማኖት እስላም ነውና አላህ የወፈቀን ወደዚህ እስላም እስላም ያልሆኑትን እንጥራቸው፣ ኑ ቶሎ እንበላቸው፣ አንፍራ፣ በጣም አንሸማቀቅ፣ በሐቂቃው ልንፈራ አይገባም የሚል ነው። ሙእሚኖች ተሰለሙ በኋላ ምን ስራ ጀመሩ የሚለውን ነው እንግዲህ የምናየው። ዒባዳቸውንና ነቢ ሰለላሁ ዐለይሂ ወሰለም ያደረጉላቸውን ተርቢያ እናያለን። أما الوحي فقد تتابع نزوله بعد أوائل المدثر። እንግዲህ ባለፈው ያየናቸው አምስት ሱረቱ ሙደሲር አያቶች የተወረዱ በኋላ ወሕይ ከዛ በኋላ አልተቋረጠም፣ እየተከታተለ ነው የመጣው በየአስፈላጊነቱ። ويقال إن أول ما نزل بعدها هي سورة الفاتحة። ከሱረቱ ሙደሲር ከመጀመሪያዎቹ አያት ቀጥሎ የወረደው ፋቲሃ ናት። وهي سورة تجمع بين الحمد والدعاء وتشتمل على جميع المقاصد المهمة من القرآن والإسلام። ይቺ ሱረቱል ፋቲሃ የአላህን ተመስጋኝነት ዱዓን የምታካትትና አጠቃላይ በቁርአን በእስላም ውስጥ አሳሳቢ አስፈላጊ የሆኑ ነገሮችን ሁሉ የምታካትት ናት። ለዚህም ተብሎ በየሶላቱ እንድንቀራት ግዴታ ተደርጓል። ያለሷም ሶላት የለም። እሷን ታልተቀራ ኢማምም ቢሆን ማእሙምም ቢሆን ብቻ ሰጋጅም ፈርድም ቢሆን ነፍልም ቢሆን ሐታ ሶላተል ጀናዛ እንኳ ቢሆን ያለ ፋቲሃ ሶላት የለም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። كما أن أول ما أمر به النبي صلى الله عليه وسلم من العبادات الصلاة። የመጀመሪያ ነብታ ዒባዳ ደግሞ የታዘው ሶላት ነው። ركعتان بالغداة وركعتان بالعشي፣ ጠዋት ሁለት ረክዓ ማታ ሁለት ረክዓ። በጣም የሶላት አስፈላጊነት ተወዳጅነት አላህ ዘንዳ ትልቅ ቦታ ስላለው መጀመሪያ የሚያዘዛቸው ሶላትን ነው። አምስት ወቅት ሶላት ሳይመጣ በፊት ማለት ነው። ጠዋት ሁለት ረክዓ ማታ ሁለት ረክዓ ነበር። نزل بذلك جبريل فعلمه الوضوء والصلاة። ያንንም ጅብሪል ይዞ መጥቶ ውዱኡንም አሰጋገዱንም አስተምሯቸዋል። فكانت الطهارة الكاملة هي سمة المؤمنين። ሙሉ ውዱእ ማድረግ ያው የሙእሚኖች ባህሪ ነው። ነገ የቂያም ቀንም በዚህ በውዱአቸው ነቢዩ ሰለላሁ ዐለይሂ ወሰለም ኡማቸውን የሚለዩበት ፊታቸው፣ እግራቸው ውዱእ ውሃ የሚያስነኩበት እንደሚያበራ ነግረውናል። የውዱእ ትሩፋቱም እሱ ነው። ለሶላት ተቀባይነትም ሸርጥ ነው። لا يقبل الله صلاة إلا بطهور፣ ሶላትን ያለ ጦሃራ አላህ አይቀበለውም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። والوضوء شرط الصلاة፣ ስለዚህ ውዱእ የሶላት ሸርጥ ነው። والفاتحة أصل الصلاة፣ ፋቲሃ ደግሞ የሶላቱ ዋናው ናት። ቅድም እንዳልነው ያለ ፋቲሃ ሶላት የለም። والحمد والتسبيح من أوراد الصلاة፣ እዛ ውስጥ አላህን ማመስገን አላህን ማጥራት ደግሞ የሶላት ውርድ ስራ ነው። وكانت الصلاة هي عبادة المؤمنين፣ ሶላት እንግዲህ የሙእሚን ዒባዳ ናትና ሶላትን ሁላችንም እኛም ቤተሰቦቻችንም ትኩረት እናድርግበት። እኛና ካፊሮች መሃል ድንበሩ ሶላት ነው። የእስልምና ምሰሶው ሶላት ነው። ሶላት ያልሰገደ ሰው በግልጽ ነቢ ሰለላሁ ዐለይሂ ወሰለም እንደ ካደ በይፋ አስቀምጠውታል። የሶላትን ጉዳይ ትኩረት እንስጥበት። በጣም አላህ ዘንድ ቦታ ያለው ቦታ ለመኖሩም ወደፊት እናየዋለን። እዛው አርሽ ወስዶ ነው አላህ ግዴታውን የነገራቸው። እንደሌላው ስራ በጅብሪል አማካይነት ወደ መሬት አይደለም ያወረደው ማለት ነው። ትሰሙኛላችሁ ብዬ ተስፋ አደርጋለሁ። አለዛ ብቻ እንዲያልጮህ ጀዛኩሙላህ። እየሰማችሁ ነው? አዎ ይመጣል ኢንሻአላህ። መብራቱም አላህ ያመጣዋል። وكانت الصلاة هي عبادة المؤمنين يقيمونها ويقومون بها في أماكن بعيدة عن الأنظار። በዛ ጊዜ ግን ጠዋትና ማታ ሁለት ሁለት ረክዓ ሶላት ግዴታ በሆነበት ጊዜ በይፋ መስገድ አይችሉም ነበረ። አልሐምዱሊላህ በሉ። ዛሬ እንዲህ ተሰባስበን የሰገርን ነው። ያኔ ነብዩ እነዛ ምርጥ ሰሃቦች ግን በይፋ መስጂድ አልሐራም እዛ እያለ እዛ ገብተው መስገድ አይችሉም ነበረ። ተሰው እይታ ሰወር ብለው ራቅ ያለ ቦታ ነበረ የሚሰግዱት። وربما كانوا يقصدون بها الأودية والشعاب። አይገርምም?
አንዳንድ ጊዜ እንደውም ማለት ነው ወደ ወንዝ ገብተው ወደ ጫካ ገብተው ነበር የሚሰግዱት ሰሃቦች። እኛ ታዲያ ዛሬ ሁሉ ነገር ተመቻችቶልን ሶላት መስገድ ሰማይ እንደ መውጣት የሆነብን ወንድሞች አሉ። በተለይ ረመዷን ወጣ ሲል፣ ረመዷንስ አልሐምዱሊላህ ሸይጣን ታሰረ፣ ሁሉም ሰው ይጎርፍበት ይዟል። ግን ረመዷን ወጣ ያለ ጊዜና ያመናጢ በር ላይ ይጠብቀናልና ጥንቃቄ እንዲናረግ አደራ። የታባክ የት ነበርክ ናውጣ እንዳይለን አደራ። አንተ የታባክ የት ነበርክ ፈቅበል ነው ማለት ያለብን ኢንሻአላህ። አደራ ተሶላት ወንድም ሆነ ሴት እንዳንቋረጥ ጥንቃቄ እናድርግ። የቤተሰብ ጉዳይ ትኩረት እንስጥ። ቤተሰብ ሶላት የማይሰግድ ቤተሰብ ተኛ ጋር መኖር የለበትም። ማዘዝ አለብን። ስገድ ማለት አለብን። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى ነው። ርዚቅህም ራሱ በዚሁ ስበብ አላህ ያገራልሃልና አላህ ይረዝቅሃል። የሶላትን ጉዳይ ትኩረት እንዲሰጥበት ነው የሚያመለክተው ይሄ ታሪካቸው። እናም ልናመሰግነው የሚገባል እኛ አላሁ ስብሓነሁ ወተዓላ እስልምናን የበላይ አድርጎልን እስልምና ተሟልቶልን ይሄው እንዲህ ያለ አማረ መስጂድ ላይ ተሰባስበን ለመስገድ ታድለናል። እነሱ በየወንዙ በየጫካው በየቤቱ እየተደበቁ ይሰግዱ ነበር። ማባሉክ ነብዩ ናቸው እኮ፣ አቡበክር እኮ ናቸው። እነዛ እንቁ ሶሃቦች ማለት ነው። ስለዚህ አንተ እነሱ ባደረጉት ትግል ሁሉ ተመቻችቶልህ እንደ ትምስትህ ጎን ትሰግዳለህ። እንደው ብትሰግድ እንኳ ፈርዶ ማለት ነው። መስጂድን ያህል ነገር አላህ ሰጥቶ እዚህ መጥተህ ብትሰግድ በ27 ትርፍ የምታገኝበት እያንዳንዷ ከዛ ከቤትህ መስጂድ ድረስ ስትመጣ የምትራመዳት እርምጃ አንድ ወንጀል ተራግፎልህ ደረጃ ከፍ የሚልልህ ስራ እያለ፣ ስለዚህ ረመዷን ብቻ አይደለም ጀማዓ ሶላት፣ ረመዷንም ቢወጣ አመቱን ሁሉ ህይወት እስካለ የጀማዓን ግዴታነት እና ትልቅነቱን ለመረዳት እዛ ጅሃር ቦታ ላይ እንኳ ተካሃዲዎች ጋር እየተፋለሙ ግማሹ ነቢዩ ጋር ኢማሙ ጋር እየሰገደ ግማሹ ይጠብቃል። ከፊሉን ሰግዶ ሂዶ ደግሞ ያኛው መጥቶ ይሰግዳል። እንዲህ አይነት መሄድ መምጣት እንኳ ተፈቅዶበታል። በዛ ቦታ ላይ እንኳ ጀማዓ ሶላት መስገድ አልቀረምና በምንም ምክንያት ልንተወው አይገባም። እስልምና ምክንያት ያላቸው ምክንያቶች ካልሆኑ በስተቀር። ولا تعرف لهم عبادات وأوامر ونواهي أخرى في أوائل أيام الإسلام። በእስልምና መጀመሪያዎች ላይ ተሶላት ውጭ ዒባዳዎች አይታወቁም፣ የተነገረ የለም። ትእዛዞችም ክልከላዎችም መጀመሪያ ላይ አልነበሩ። ምክንያቱም የመጀመሪያ ስራ የነቢ ሰለላሁ ዐለይሂ ወሰለም ምንድን ነበረ? አቂዳ ማስተካከል ነው። አቂዳ ታይስተካከል ሌላ ቢታዘዙ ሌላ ቢከለከሉ ፋይዳ የለውም። የትእዛዝ ሁሉ ትልቁ ተውሂድ መሰረቱ እሱ ስለሆነ፣ የክልከላ ሁሉ ትልቁ ሽርክ ስለሆነ፣ ስራ ሁሉ የሚያጠፋው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ስራቸውን ያደረጉት ወደ ተውሂድ መጣራት፣ ወደ አቂዳ መጣራት ነው። በአላህ ብቻ ማመን፣ አላህን ብቻ ወደ መገዛት መጣራት ነበረ። ሽርክን በመተው ላይ ነበር የመጀመሪያ ትእዛዛቸውና ክልከላቸው። وإنما كان الوحي يبين لهم جوانب شتى من التوحيد፣ የተውሂድ የተለያዩ ክፍሎችን ነበረ የሚመጣው ወሕይ የሚያብራራው። ويرغبهم في تزكية النفوس፣ ነፍሳቸውን ተሽርክ እንዲያጠሩ ነበረ ቅስቀሳ የሚያደርጋቸው። ለዚህ ብሎ ሱረቱል መክይን ብትመለከቱት አብዛኛው ትምህርቱ በተውሂድ ላይ ያተኮረ ነበር። ويحثهم على مكارم الأخلاق፣ በጥሩ ስነ ምግባር ላይ ነበር ቅስቀሳ የሚያደርጋቸው። ويصف لهم الجنة والنار፣ ጀነትና እሳትን ነበር የሚያሳያቸው፣ የሚነግራቸው፣ የሚገልጽላቸው። እሳትን ፈርተው ጀነትን ከጅለው ተውሂድን እንዲይዙና ተሽርክ እንዲርቁ ማለት ነው። ስነ ምግባራቸው እንዲያስተካክሉ። ويعظهم مواعظ بليغة تشرح الصدور وتغذي الأرواح፣ ይመክሯቸው ነበረ። ወሕዩ ይመክራቸው ነበረ። በጣም መጨረሻ ያደረሰ ምክር፣ ልብን የሚያሰፋ ለሩህ ስንቅ የሆነ። وكان النبي صلى الله عليه وسلم يزكيهم፣ ነቢዩ ዓለይሂ ሰላቱ ወሰላም ተሽርክ ድፍ ከወንጀል ድፍ ያጠሯቸው ነበረ በምክራቸው። ويعلمهم الكتاب والحكمة፣ ቁርአንና ሐዲስን ያስተምሯቸው ነበር። ويحدو بهم إلى منازل نقاء القلوب፣ ወደ ቀልብ ማጥሪያ ደረጃዎች ይቀሰቅሷቸው ነበረ፣ ይነዷቸው ነበረ። ونظافة الأخلاق፣ ጸባይን ወደ ማጥራት፣ وعفة النفوس፣ ነፍሶችን ጥብቅ ወደ ማድረግ፣ وصدق المعاملات፣ በአጠቃላይ ስነ ምግባራቸው ትድድራቸው እውነተኛ እንዲሆን ነቢ ሰለላሁ ዐለይሂ ወሰለም ቅስቀሳ ያደረጉ ነበር፣ ያስተምሩ ነበርና ከዚህ የምንወስደው ሙሉ ትምህርት ነው ያለው። ራሳችንን ተወንጀል ተሽርክ ማጥራት አለብን። ቁርአንና ሐዲስን መማር አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሩት የነበሩት ይሄ ነው።
ቀልባችንን ተጥርጣሬ፣ ተጎሚ፣ ተጥላቻ ማጥራት አለብን። ጸባያችንን ማሳመር አለብን። ግርጭርጭ መሆን የለብንም። ለሰው የተመቸን መሆን አለብን። በሐቅ ባይሆን በወንጀል አይደለም የምንመቸው። ነፍሳችንን ተወንጀል ተልመና ማጥራት አለብን። እንደ እያንዳንዱ የምንሰራቸው ስራችን እውነተኛ ስራ መሆን የለበትም። በውሸት፣ በክዳት፣ በማታለል የተሞላ መሆን የለበትም ማለት ነው። وبالجملة ጠቅለል ባለመልኩ كان يخرجهم من الظلمات إلى النور፣ ነቢ صلى الله عليه وسلم ተጨለማዎች ወደ ብርሃን ነበር የሚያወጧቸው። كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد እንደሚለው ቁርአን ነቢ صلى الله عليه وسلم የተላኩትበትም ዓላማ ይሄ ነው። ቁርአን የሚወረድበት ዓላማ ይሄ ነው። ተሽርክ ጨለማ፣ ተወንጀል ጨለማ፣ ተመጥፎ ስነ ምግባር ጨለማ ወደ ትክክለኛው ብርሃን፣ ወደ ተውሂድ፣ ወደ ጥሩ ስራ፣ ወደ መልካም ስራ፣ ወደ መልካም ስነ ምግባር ማውጣት ነበርና በጥቅሉ ነቢ صلى الله عليه وسلم ይህን ነበር ሲሰሩ የነበሩት። ويهديهم إلى صراط مستقيم፣ ቀጥ ወዳለ ጎዳና ነበር ሲመሯቸው የነበረ። وإنك لتهدي إلى صراط مستقيم ويربيهم على التمسك بدين الله والاعتصام بحبل الله፣ የአላህን ዲን አጥብቀው እንዲይዙ ነበር ነቢ صلى الله عليه وسلم የሚኮተኩቷቸው። የአላህን ገመድ لا إله إلا الله ን፣ ቁርአንን፣ ዲንን አጥብቀው እንዲይዙ ነበር። واعتصموا بحبل الله جميعا فاستمسك بالذي أوحي إليك አዎ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። وهكذا مرت 3 أعوام፣ በዚህ ሁኔታ ላይ 3 ዓመት አለፈ። ነቢ صلى الله عليه وسلم ሱረቱል ሙደሲር ወርዶላቸው ተልከው እነዚህ አሁን ያልናቸውን ስራዎች እየሰሩ፣ እኒህን ትምህርቶች እያስተማሩ፣ والدعوة لم تزل مقصورة على الأفراد፣ ጥሪውም በግለሰብ ብቻ ያጠረ አልነበረም። ማን ነው በግለሰቦች ብቻ የሆነ ከመሆን አልተወገደም። ምክንያቱም በይፋ ለመጣራት ሁኔታዎች አስቸጋሪ ነበሩ። እንዲህ እንደኛ በ speaker አይደለም፣ ሰዎች ሰብሰብ ባሉበት ቦታ ሄዶ መጥራት አይቻልም ነበረ። لم يجهر بها النبي صلى الله عليه وسلم في المجامع والنوادي፣ ታላቁ ሰው ነቢዩ መሐመድ صلى الله عليه وسلم ተወዳጁ ታማኝ በማለት ያውቋቸው የነበሩት እነሱ እንኳ ሳይቀሩ ማለት ነው። በጣም ይወዷቸው የነበሩት ነቢይ ግን ይህንን ዳዕዋ በይፋ በሰው ፊት በየስብሰባው መናገር አልቻሉም ነበረ። الله المستعان። إلا أنها صارت معروفة لدى قريش፣ ግን ውስጥ ለውስጥ ቁረይሽ ዘንዳ ይሄ ዳዕዋ ሰርጾ ገብቶ ነበር። وقد تنكر لها بعضهم أحيانا واعتدوا على بعض المؤمنين፣ አንዳንዶች እንደውም ይህንን ጥሪ በድብቅም ቢሆን ሲደርሰው እየተቃወመ አንዳንድ አማኞች ላይ ድንበር ያልፍ ነበረ። ولكنهم لم يبالوا بها بصفة عامة፣ ግን በአጠቃላይ ሁኔታ ጉዳዩን አልተሰማሩበትም ነበር። حيث لم يتعرض رسول الله صلى الله عليه وسلم لدينهم፣ በይፋ የእነሱን ሃይማኖት በሰዓቱ ነቢ صلى الله عليه وسلم ተከታዮች እስከሚያፈሩ ድረስ አልተቃወሟቸው ነበር፣ አልቀረቡም ነበር የእነሱን ሃይማኖት መጥፎነቱን በመግለጽ ማለት ነው፣ በይፋ በአደባባይ። ولم يتكلم في آلهتهم፣ በአማልክቶቻቸው ዙሪያ አልተናገሩም ነበር በይፋ። እና ከዛም የተነሳ በአጠቃላይ የሆነ ተቃውሞ አልቀረበባቸውም፣ አልገጠማቸውም። ላኪን አንዳንድ ሰዎች ጉዳዩን እያጠኑ እየተከታተሉ አንዳንድ አማኞችን የተለያዩ ችግር ያደርሱባቸው ነበረ ነው። ከዚያ በኋላ እንግዲህ 3 ዓመት ካለፈ በኋላ ወደ ይፋ ጥሪ ተሸጋገሩ። الدعوة في الأقربين የጀመሩት ግን በመጀመሪያ ወደ ቅርብ ዘመዶቻቸው ነው። وأنذر عشيرتك الأقربين የሚለው አያት ስለወረደ ቅርብ ዘመዶቻችንን ለማስጠንቀቅ ነቢ صلى الله عليه وسلم እንግዲህ ሽርጣቸውን ጠበቅ አድርገው ሆዳቸውን አስረው ተነሱ፣ የመጣውን ሊቀበሉ ማለት ነው። وبعد أن قضى رسول الله صلى الله عليه وسلم 3 سنوات في سبيل الدعوة الفردية፣ ነቢ صلى الله عليه وسلم በግል ዳዕዋ 3 ዓመትን ታሳለፉ በኋላ وجد لها آذانا صاغية ورجالا صالحين፣ የሚያዳምጥ ጆሮዎችን አገኙ፣ ሷሊ የሆኑ ሰዎችን አገኙ። من صميم قريش፣ ተቁረይሽ ዋና ዋና ተሚባሉት፣ وغيرها ከሌላም ባለፈው እንደቆጠርናቸው። وتمهدت لها السبل፣ መንገዶች ተመቻቹላቸው። وتهيأ لظهورها الجو፣ አየሩ የእሳቸው ጥሪ ይፋ ለመሆን ተመቻቸ።
أنزل الله تعالى على رسوله صلى الله عليه وسلم ያኔ በረሱል ላይ እንዲህ የሚለውን አያት አወረደ። وأنذر عشيرتك الأقربين واخفض جناحك لمن اتبعك من المؤمنين فإن عصوك فقل إني بريء مما تعملون የሚለው አያት ወረደ። የመጀመሪያ ቅርብ ዘመዶችን አስጠንቅቅ፣ ክንፍህንም ዝቅ አርግ። ለነማን? ለተከተሉህ አማኞች ተመቻቸው። ግርጭርጭ አትሆን፣ ተሳዳቢ አትሆን፣ ዘላፊ አትሆን ማለት ነው። ዳዒ ይህን ያስፈልገዋል። ከቤተሰቡ ጀምሮ ሲጣራ እናትና አባቱን አንቺ ሙሽሪክ፣ አንተ ሙሽሪክ እያለ፣ እናንተ ፋሲቅ፣ አንተ ደንቆሮ፣ አይገባህ ምናምን አለ አይደለ? አንዳንድ ሰው ዝም ብሎ በግልፍተኝነት ዳዕዋ ይገባል። ተመምከሩ ይልቅ መከራ ይሆናል። ተማምጣቱ ይልቅ ያርቃል። ይህ አይነት መሆን የለበትም። አስብ፣ ነቢዩ صلى الله عليه وسلم ለዘመዶቹ እኮ ነው وأنذر عشيرتك الأقربين አላቸውና واخفض جناحك للمؤمنين። ስለዚህ ዝቅ ባለ ባህሪ ነው ስንመክር፣ ትህትና አሳይተን ነው መምከር ያለብን፣ ማስተማር ያለብን። فإن عصوك ግን በዚህ ሁኔታ ላይ የመከርከው እምቢ ታሉህ፣ አይ እንግዲህ ተናንተ የተወጣለሁ አይባልም። فقل إني بريء مما تعملون፣ እኔ እናንተ ተምትሰሩት የጸዳሁ የጠራሁ ነኝ በል አላቸው ነቢዩን عليه الصلاة والسلام። በዚህ ሁኔታ ላይ ነቢዩ صلى الله عليه وسلم ወደ ምክር ተነሱ። فجمع النبي صلى الله عليه وسلم عشيرته الأقربين፣ ቅርብ ዘመዶቻቸውን ሰበሰቡ። وهم بنو هاشم፣ እነሱም ማናቸው? በኑ ሐሽም የሚባሉት ጎሳዎች ናቸው። ትንሹ ቅርብ ዘመዳቸው ጎረቤት ጎሳቸው። ومعهم نفر من بني المطلب፣ ተሐሽም ወንድም ልጆች ተሙጠሊብ ልጆች የተወሰኑም ጀማዎች አብረዋቸው። فقال بعد الحمد وشهادة التوحيد፣ ነቢ صلى الله عليه وسلم አላህን ታመሰገኑ በኋላ፣ የተውሂድ ምስክር ተመሰከሩ በኋላ፣ إن الرائد لا يكذب أهله አሉ። መልእክተኛ ቤተሰቡን አይዋሸውም አሏቸው። والله لو كذبت الناس جميعا ما كذبتكم፣ እንዳይጠረጥሯቸው እንዲህ አድርገው ነገሩ። እንደው ፈርዶን ሰው ሁሉ በዋሽ ሌላውን በዋሽ ለእናንተ መቼም አልዋሽም አሉ። እንደው ፈርዶን በዋሽ አለዛ ነቢ صلى الله عليه وسلم ውሸት የሚባል በምላሳቸው አልፎም አያውቅም። እንደው ግን እንደው ፈርዶን እንደው ለሁሉም ሰው በዋሽ እንደው ለእናንተ አልዋሽም። ምክንያቱም ዘመድ ነዋ። የዘመድ ነገር ያሳስብሃል፣ ያስጨንቅሃል። መጥፎ ነገር አምጥተህበት ዘመድህ እንዲወርቅ አትፈቅድም የፈለገ ቢሆን። ስለዚህ ነቢ صلى الله عليه وسلم በዚህ አይነት መከሯቸው። ولو غررت الناس جميعا፣ እንደ ሁሉንም ሰው ባታልል ፈርዶን አላታልልም እንጂ ما غررتكم አሏቸው። እናንተን አላሞኝም አላታልልም። والله الذي لا إله إلا هو إني لرسول الله إليكم خاصة وإلى الناس كافة። በአላህ ይሁንብኝ ተሱ በስተቀር በእውነት የሚያመልኩት የሌለ በሆነው አላህ እኔ በእርግጥ ወደ እናንተ ለየት ባለ ሁኔታ የተላኩ ነኝ፣ ወደ ሁሉም ሰው የተላኩ ነኝ። وما أرسلناك إلا رحمة للعالمين وما أرسلناك إلا كافة للناس ነውና ብለው ነገሯቸው። والله لتموتن كما تنامون ولتبعثن كما تستيقظون። አሁን እንኳ ቆመዋለሁ እንጂ አልጮህም። ምን አሏቸው ነቢ صلى الله عليه وسلم በሚገባቸው፣ ያው እንደምታውቁት ትተኛላችሁ አይደል? እንቅልፍ ወስዳችኋል አይደል አሉ። ይሄ ትንሹ ሞት ነው፣ ትልቁን ሞት እንደዚሁ ትሞታላችሁ አሉ። መነሳት ደግሞ እንዳይከብዳችሁ አሉ። ሙቶ መነሳት አይቀርም። ተዛ ተትንሹ እንቅልፍ ጊዜው ያልደረሰው ይነሳ ያለ ትነሳላችሁ፣ እንደዚሁ ተሞታችሁም አይቀርላችሁም። ስለዚህ የኔም መልእክተኝነት ተቀበሉና አላህን ብቻ አምልኩ፣ አላህን ታዘዙ፣ እኔን ተከተሉ አሏቸው። ወለቱሐሰቡነ ቢማ ተዕመሉን አዩሃ አልአሒባ፣ በምትሰሯት በእያንዳንዷ ስራችሁም ነገ አላህ ፊት ትተሳሰባላችሁ፣ ትመረመራላችሁ አሏቸው። ولتجزون بالإحسان إحسانا وبالسوء سوءا وإنها الجنة أبدا أو النار أبدا። ነቢ صلى الله عليه وسلم ምን አሏቸው? በእያንዳንዷ ስራ ትተሳሰባላችሁ አሉና ከዛ ተሳስባችሁ ደግሞ በመልካም ስራችሁ መልካም ምንዳን፣ በመጥፎ ስራችሁ ደግሞ መጥፎ ምንዳ ትመነዳላችሁ። እሷም ማናት? መልካም ስራ ተሆነ የዘላለም የጀነት፣ መጥፎ ስራ ተሆነ ደግሞ የዘላለም የእሳት መሆናችሁ አይቀርም። ይህንን ልሰሙኝ ይገባል በማለት ነቢ صلى الله عليه وسلم ቅርብ ቤተሰቦቻቸውን፣ በጣም ለሰው ቅርብ የሆኑትን በኒ ሐሽሞችንና በኒ ሙጠሊቦችን ሰብስበው መከሯቸው የሚል ነው። እንግዲህ ከዚህ የምንወስደው ነገር ትልቅ ነገር አለ። የመጀመሪያ ሊያሳስበን የሚገባው ይሄ ዲን እንዲይዙ፣ ተሳት እንዲድኑ፣ የጀነት እንዲሆኑ የመጀመሪያ ትኩረት ሰጥተን ልንሰራ የሚገባን ማናይ ነው? ራሳችንን ታዲያን በኋላ ቤተሰቦቻችን ነው። የእነሱ ኃላፊነት አለብን። ቁ አንፉሰኩም ወአህሊኩም ናራ ነው። ልናድናቸው ይገባል። ዛሬ ቢራቡ እንደማትወደው፣ ቢጠሙ እንደማትወደው፣ ቢታሰሩ ቢታረዙ እንደሚጨንቅህ፣ እንደሚከብድህ፣ እንደሚያሳዝንህ ከዚህ የበለጠ የዘላለም እሳት ውስጥ ገብተው እንዳይታሰሩብህ፣ የዘላለም ሰቆቃ ውስጥ እንዳይወድቁብህ የበለጠ ልትሰራ ይገባል። أحبتي في الله፣ ልጅህን ለልብሱ ተምትጨነቀው፣ ለጉርሱ ተምትጨነቀው፣ ለሚጠጣው ተምትጨነቀው፣ ለኑሮ ምቸቱ፣ ለወደፊቱ ህይወቱ ተምትጨነቀው፣ ለዚህ ለዱንያው ለዛኛው ዓለም ህይወቱ ልትጨነቅለት ይገባል። ለሚስትህም እንደዛው፣ ለእህትህም እንደዛው፣ ለእናትህም፣ ለአባትህም፣ በአጠቃላይ ለዘመዶችህ ሁሉ እንዲሁ አለፍ ሲል ለጓደኞችህም ልትጨነቅላቸው ይገባል። እነሱ ላይ የመጀመሪያ ስራ መስራት አለብን። والرجل راع في أهل بيته ومسؤول عن رعيته። ሰውየው በቤተሰቡ ተጠያቂ ነው፣ ጠባቂ ተደርጓል። ተጥበቃው ነገ ቂያም ቀን አላህ ፊት ቀርበን ወላህ አይቀርልንም። أحبتي في الله እንጠየቃለን። በሚስትህ ትጠየቃለህ፣ በልጆች ትጠየቃለህ፣ አንተ ስር ባሉት ትጠየቃለህ። እነዚህ ላይ የመጀመሪያ ስራ እንስራ። በእውነቱ እያንዳንዱ ቤቱን ሁሉም ተሰራ፣ አጠቃላይ ማህበረሰቡ ተሰራ ማለት እኮ ነው። ማህበረሰቡ የሚጀምረው ከቤተሰብ ነውና ቤተሰብ ላይ ስራ እንስራ። ይሄው ነቢ ሰለላሁ ዐለይሂ ወሰለም የታዘዙትም እሰውም ትኩረት ሰጥተው የመከሩትም ቤተሰባቸውን ነው። እንደሚታወቀው ቤተሰብህ በመጥፎ አይጠረጥርህም። ስትራብ እንደማትወድ እንደሚያውቀው ሁሉ ስትመክረው እንደዛው ለእኔ ብሎ ነው ብሎ ይሰማሃል። እኔ ተምመክረው አንተን ይሰማል። ይሄ የታወቀ ነው፣ ሐቂቃ ይታወቃል። ስለዚህ ሚስትህም ትወዳታለህ፣ ትወድሃለህ፣ እወድሻለሁ እህቴ፣ የአኼራ እህቴ፣ ባለቤቴ፣ ያንቺና የኔ ትዳር አኼራ ድረስ እንዲቀጥል ከፈለግሽ ዲንሽን አጥብቀሽ ያዢ፣ ሂጃብሽን ያዢ፣ ተሽርክ ራቂ። በምሰሶው፣ በረከቦቱ፣ በሙስባሃው፣ በግገኑ፣ በበረኛው፣ በዘበኛው፣ በቁጥቡ፣ በአድባሩ አትመኒ በላት። በአላህ በ خالق السماوات والأرض እመኒ፣ እሱም ብቻ አምልኪ ብለህ ምከራት ባለቤትህን፣ እናትህን፣ አባትህን። ተእናት አባት በላይ የምንወደው አለ፣ የምናከብረው አለ፣ መልካም የምንፈልግለት አለ? እስቲ እንደው ተገጠር የመጣን ተኔ ጀምሮ እናት አባታችን እስቲ ከልፍያቸው ኋላ ታሪካቸውን እስኪ አሁን ያሉበትን እስቲ እንደው ልብ እንበል። በሐቂቃው ተረከቦት እምነት ወጥተዋል። በጀበና ተማመን ወጥተዋል። እነሱ የሚጥዱትን ጀበና፣ የሚያቃጥሉትን ጀበና፣ የገዙትን ጀበና፣ ጀበናው ይጠብቅህ አይሉም፣ ጀበናው ይጠብቀኝ አይሉም። በረኛው፣ ዘበኛው፣ ቁጥቡ ብለው ጠንቋይ ለጠንቋይ አይሄዱም። من أتى كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። ጠንቋይ ዘንድ ሂዶ ጠንቋይን ጠይቆ እውነት ነው ብሎ የመጣ እኔ ዘንድ በወረደው ቁርአን ክዷል አላሉም እንደ ነቢ ሰለላሁ ዐለይሂ ወሰለም? ግን እናቶቻችን አመም ሲያረጋት ራሷን ሰማ ሲላት እስቲ እባክሽ እገሌ ዘንድ አዋቂ ዘንድ ሂጂ። አላዋቂ ናት ግን እሷ እንኳን ልታቅ ለራሷ ማታቅ እገሌ ዘንድ ሂጂ አትልም። ትልቅ ወንጀል አይደለም? ድግምት በጊዜያችን አልተስፋፋም ወይ? እህቶቻችን ልጆቻችን የተቸገሩ አይደለም ወይ? ማን ደገመው? የካፊሩ ብቻ አይደለም፣ የሙስሊሙም ልጅ እየደገመ ነው፣ እያስደገመ ነው ያለው። የትምህርት ውጤት ስለመጣለት ትንሽ የተሻለ ተማሪ ስለሆነ እሱን ለማቀናጀብ እየተሰራ አይደለም ወይ? ላኪን ይሄ ሲሕር የሚባለው ነገር እኮ ነቢ ሰለላሁ ዐለይሂ ወሰለም አጥፊ ወንጀል እኮ ብለውታል። اتقوا السبع الموبقات الإشراك بالله والسحر። የመጀመሪያ በአላህ ማጋራት ነው አሉና፣ ሁለተኛ ደረጃ ዲን ለመስራት ሳይሆን፣ ዲን ለማስተማር ሳይሆን ዲን ለማጥፋት የዞረ የመሰለ ቤተሰቦቻችን ግን ገጠር በዚህ ስራ ላይ ተሰማርተዋል። ቢድዓውንማ ተወው፣ ያ ቢድዓውንማ ተወው፣ ሽርኩ ላይ ተዘፍቀው ወላሂ እስላምና እነሱ ያልተገናኙ፣ አልሐምዱሊላህ ወላሂ ተማለት በስተቀር የማያውቁ፣ አልሐምዱሊላህ ተማለትና ወላሂ ተማለት በቀር የማያውቁ፣ ሶላት የማይሰግዱ ስንት ነው በደርዘን። የእኔ ወንድሞች፣ የኔ አባቶ፣ የኔ ዘመዶች፣ ተኔ ልጀምርላችሁ፣ إلا من رحم الله፣ አላህ ያዘነለት ካልሆነ በስተቀር። ጥረት እናድርግ። ጥረት አድርገን ባይቀበሉ እኛ ኃላፊነቱን ተወጥተናል። ጥረት ስናደርግ ግን በስድብ እንዳይሆን፣ በትህትና ይሁን፣ በልመና ይሁን፣ ቀስ ብለን በማስረዳት መሆን አለበት። በዚህ መልኩ እንወጣና ዘመዶቻችንን እናድን። ሌላው የማይቀርልን አንድ ነገር አለ። የነቢዩ ሰለላሁ ዐለይሂ ወሰለምን መልእክተኝነት ተቀብለን መከተል አለብን። እንደምንሞት ማንም ያውቃል፣ ግን መዘጋጀት ግን አቅቶናል። ሞት መቼ እንደሚመጣ አይታወቅም። ፕሮግራሙ ያላህ ነው፣ የኛ አይደለም። ጊዜውን ጠብቆ፣ ቦታውን ጠብቆ፣ እሱ የወሰነው ምክንያት ጠብቆ እያንዳንዳችን ተዚሽ ጉዞ ምንቀር የለን። ወደዚህ ጉዞ እንሄዳለን። ለይህ ጉዞ ምን ሰርተናል? ልብ እንበል። እየሰራን ነው፣ አልሐምዱሊላህ፣ ግን በቂ አይደለም። ከዚህ የበለጠ የሰሃቦችን ታሪክ እናጥናና በደንብ ያመኑትን ሰሃቦች ስራ እስቲ እንመልከተው። ልንሰራ ይገባል። ዱንያ ላይ እያንዳንዷ ቢዝነስ በምን አተርፍባታለሁ ብለህ ሳትመረር፣ ስራ በዛብኝ ሳትል፣ ይበቃኛል እንደማትለው የዲንም ጉዳይ በዚሁ መልክና ከዚህ በላይ ልታየው ይገባል። بل تؤثرون الحياة الدنيا والآخرة خير وأبقى። ስለዚህ ለሞታችን እንስራ። መቀስቀሳችን አይቀርም። ነገ አላህ ፊት ምን ይዘን ነው የምንቀርበው? እያንዳንዱ የምንሰራው ተግባራችን አላህ ፊት የሚያሳፍር ነው ወይስ የሚያስደስት ነው? ይህንን ጉዳይ በጣም ትኩረት ሰጥተን ልናስብበት የሚገባ ጉዳይ ነው። ነገ አላህ ፊት እንተሳሰባለና በተሳሰብነው መሰረት፣ ዛሬ በሰራናት በተሳሰብነው መሰረት እንመነዳለን። መልካም ሰርተን ተሆነ ወይ ደስታችን አላህ ይወፍቀን፣ አላህ ያግራልን፣ አላህ ያዘውትረን። ይሄ ረመዷን ሲወጣ መውጣትን አላህ ያዝልን። የሸይጣን አጫፋሪ ተመሆን አላህ ይጠብቀን። አንድ ሼኽ እኮ ተጠየቁ። ሰው በረመዷን መስጂዱን ይሞላል፣ ረመዷን ሲወጣ ለምን ይወጣል አሏቸው። እነዛማ ለፍልስጢን ሰላማዊ ሰልፍ ወጥተው ነበር። ጓደኛቸው ሲፈታ ያው ሰላማዊ ሰልፍ የሚወጣው ሀጃ እስቲወጣ ነው፣ ሀጃ ወጣ አሉ። ሱብሓነላህ። ይሄ እንዳንሆን አደራ። በእውነቱ ይመስላል ይመስላል፣ አያሳፍርም? ሸይጣን ሲታሰር ገብተን ሸይጣን ሲፈታ ተወጣን። በእውነቱ ይሄ ነው። ይሄ ሼኽ በትክክል አብረውታል። ይሄ እንዳይሆን ጥንቃቄ እናድርግ አደራ። አዩሃል አሂባ፣ መልካም ተሰራን የዘላለም የጀነት አላህ ይወፍቀን፣ አላህ የጀነት ያርገን። ላኪን ተቃራኒው ተሆነ አላህ ይጠብቀንና ሌላው ነው የሚሆነውና ስለዚህ ዛሬ በዱንያ ላይ ካለን ትኩረት ሰጥተን ለራሳችን ማሰብ መስራት አለብን እላለሁ። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላህ ረብል ዓለሚን። ረዘም አድርጌ ያለው መሰለኝ፣ የ3 ቀኑን ነው ቀዶ ያወጣሁት መሰል። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።